ሰላም ሰላም፣ ውድና የተከበራችሁ ውድ የጎጃም ቤተሰቦች፣ ጎጃም ነኝ። በአዲስ ቪዲዮ መጥቻለሁ። ቪዲዮውን ከወደዳችሁት እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ እንደዛው እንደተለመደው እንግዲህ like፣ share፣ comment፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ሁላችሁም በያላችሁበት በየዓለም ዳርቻ የዓለም ጥግ ሁሉ አላህ ሱብሃነሁ ወተዓላ ሰላም አላህ ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁ። ሰላማችሁ ብዝት ይበልልን። ሰላም ለሕዝባችን፣ ሰላም ለሀገራችን እያልኩኝ እንግዲህ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያርግልን። ጦርነትን በቃ ብሎን እንግዲህ አላህ ከተበዳይ ጎን ነውና አላህ እንግዲህ ጥሩን አየር ከምንሰማው ከምናየው ነገር አላህ ሱብሃነሁ ወተዓላ እሱ ያሿልከን ማለት ነው። ሁላችንንም በውጭም ያለ ነው በሀገር ቤትም ያለ ነው አላህ ይጠብቀን። ለመኖር ሰው ስለሚያስፈልግ ነው ማለት ነው የሚያልኳችሁ። ስለዚህ ይህን ካልኳችሁ ወደ ገደለው ስገባ እንግዲህ ፈቲ ዛሬ እንግዲህ አህምዬው ተመለስ እያለኝ ነው እና ሰሞኑን በሸገር እንግዲህ ለቅሶ በለቅሶ ወይም ደግሞ የሆነ በቃ ብድር በብድር የሚባል ነገር አለ። ምናልባት prank ከሆነ ያው መቀለድ እየቀለዳችሁ መሆን አለበት እና prank በነገራችን ላይ እናንተ አያምርባችሁም፣ ሀቂቀት እውነት ለመናገር ማለት ነው። ምናልባት አህመድ እንግዲህ እስኪ ፍቅሬን እንዴት ነው ያው ፍቅሬን እንዴት ነው እንትን የምትገልጽልኝ እስኪ ልለያት ምናምን ብሎ ሊሆን ይችላል። አሁን የምትለቃቀሱት በፍቅር ነው ወይንስ ደግሞ በዘመድ አዝማድ ነው ወይንስ ደግሞ የዩቱብ የስራ ባልደረባ ስለሆነ ነው ወይንስ በፍቅር መልኩ ነው? ይቺ ጠጋ ጠጋ እቃ ልታነሳ የሚባል ነገር አለ እና እኔ በፍቅር መልኩ መስሎኛል እንግዲህ የምታለቅሰው ፈኪ እና please አታስለቅሳት፣ እህታችን ናት። ለምን ታስለቅሳታለህ? ሴት ልጅ ያለቀስ ሊበደል አንፈልግም። በቃ ፍትህ ለሴቶች፣ ፍትህ ፍቅር ለያዘችው ሴቶች እባካችሁ please አታስለቅሳት ማለት ነው። የፍቅር ያለህ ብለናል፣ አዋጅ ብለናል። በነገራችን ላይ ስለ ፍቅር ብለህ እባክህ አህመድም ደግሞ ተመለስ። በፍቅር ላይ መቀለድ አቁሙ ወንዶች ደግሞ ማለት ነው። አዎ የተወደዳችሁ የተፈቀራችሁ በአሁኑ ሰዓት እናንተን የሚወድ የሚያፈቅር ተገኝቶ ተው እባካችሁ እኛንም አታስቀው ማለት ነው። ስለዚህ ተዋ፣ አታስለቅሱ፣ አታስለቅሱ፣ አተው ፈቲን ማለት ነው። ሶፊ ባለቀሰ በነገራችን ላይ በቃ እየተለቃቀሱ ምናምን ነገር አንቺ እኮ ጭቃ ምንድን ነው ሻዳ ናቅስ ሸክልኩም አለች አረብ ማለት ነው። ናቅስ ሸክልኩም የሚባል ነገር አለ እና ሶፊ ታውቃለች አረበኛ። በነገራችን ላይ አረበኛ በአሁኑ ሰዓት ማያውቅ የለም ኢትዮጵያም ቢሆኑ ማለት ነው። ስለዚህ አትለቃቀሱ። መለቃቀስ ደግሞ ጥሩ አይደለም። እኔ በ social media ላይ እየተነፋረቀ የሚመጣ ሰው በጣም አልወድም። እኔ እንጃ ተፈጥሮ ሆኖብኝ ክፉ አመል አለብኝ እና በ social media የሚያለቅስ ሰው አልወድም። እኔ እንደ ወላሂ የምላችሁ በ social media እያለ የሚመጣ ሰው ሆኖ እንደሚያስጠላኝ ማለት ነው። ስለዚህ አታልቅሱ። ማልቀስ ደግሞ ጥሩ አይደለም። በነገራችን ላይ ፈቲ ከፍቷታል፣ ምን እንደሆነ እንጃ። አዎ ጆስዬ ደግሞ ከጎናቸው ጀብ ጀብ አድርጋቸው እንዳይበርዳቸው፣ ብርዱ፣ ዝናቡ፣ ጭቃው ሰሞኑን በቃ እየተፈራረቀባቸው የኢትዮጵያ ዩቱበሮች ምንድን ነው? ወዴት ወዴት ነው የሌለ ሰሞኑ ምንድን ነው? እንዴት ነው? ብርድ ብርድ ንፋሱ አየሩም ጥሩ አይደለም። ጥሩ አየር አይደለም። በሸገር የሚነፍሰው ምንድን ነው እንዴ? አህመድ በነገራችን ላይ ወዴት እየሄደ ነው? እኛ አልገባንም። ግልጽ አድርጉልን። prank ነው ወይንስ ደግሞ የእውነት ፍቅረኛሞቹ ናችሁ? ምናልባት ይመጣል እንግዲህ። በነገራችን ላይ አንዳንድ ሰዎች ወንድ ልጅ አንዳንድ ሴቶች በፍቅር ነው የሚሰብሩት የሚይዙት ማለት ነው። እና አንዳንዶች ደግሞ ይህን ማወቅ አለባችሁ ሁላችሁም። አንዳንዶች ደግሞ በቃ የሆነ ግርጭጭጭ ብላችሁ ደግሞ ወደ እሱ ምናምን ስታፈጡ በቃ በጥፊ ምናምን ይደረግምሻል። ወደዛው ተመልሰሽ ትሄጃለሽ። ድጋሚም ስትሄጂ እንደዛው። ግን አንዳንድ ሰዎች ያንን ሰው መግዛት የሚችሉት፣ ያንን ሰው ማንበርከክ የሚችሉት፣ መስበር የሚችሉት በእንባ ነው ማለት ነው። ሴቶች በተለይ በእንባ ነው ያንን ሰው መስበር የሚችሉት። ስለዚህ ሴት ደግሞ እንግዲህ በፍቅር ነው አህምዬውን በፍቅር ነው ወይ ነውስ የስራ ባልደረባ ስለሆነ ሂዶብሽ ነው ወይ ምንድን ነው ያስከፋውት? ከቦታው ድረስ ማለት ችግር አለብሽ አንቺ። ብዙ ጊዜ እየመከርኩሽ ነበር። ትንሽ የሆነ ቆጣ ቆጣ የምትይው ነገር፣ ቀደም ቀደም የምትይው ነገር አለብሽ። እሷን እሷን አስተካክሊ። አሁንም ያው ነው፣ አህመድም ይዞርብሻል። ልክ ሶስት ደግሞ አግብተሽ እንደፈታሽው አሁንም ሰከን በይ ብዬሽ ነበር። እኔ የእውነት ማለት የሆነ በቃ ባህሪ ያለች የሆነ ቀለል ቀለል ያለች አንዳንድ ሰከን ያለ ካለባበስሽን ያለባበስሽን ወድጄልሻለሁ። አለባበስሽ በጣም normal ነው። በተለይ አለባበሳችሁ እኔ አላፈርኩባችሁም። አልሐምዱሊላህ የእውነት የእውነት የምልሽ እኔ በተለይ ሴት ልጆች በዚህ አይነት በሂጃብ መልኩ በሚያምር መልኩ እንደዚህ ከመጣችሁ ራሳችሁን ዝቅ የማያደርግ ግን ትንሽ በቃ የሆነ ወሬዎችን የማስጨረስ የሰውን ወሬ ሲያወሩ ደግሞ ከመሀል ገባ ገባ ምናምን ነገር ብቻ ግን እሱም የስራው ባህሪ ነው። ግን የሆነ ቆጣ ቆጣ የምትያት ነገር አለች እና ምናልባት እሱን ጠልቶብሽ ሊሆን ይችላል። ወንዶች ከባዶች ናቸው በአሁኑ ሰዓት፣ በአሁኑ ጊዜ ልትቀርቧቸው በቃ ማለት ሁሉንም ማለት አይደለም። አሉ ቤት የሚፈልጉ አሉ፣ ልጅ የሚፈልጉ አሉ፣ ሚስቶቻቸውን ሰርተው የሚያስተዳድሩ አሉ፣ ልጆቻቸውን የሚያሳድሩ አሉ፣ ትፍ ብለው ቤት ብቻ የሚፈልጉ በቃ በፊት ጊዜ የከሌ ልጅ ናት ቆንጆይቱ፣ የከሌ ልጅ ናት ቆንጆይቱ ነበር የሚባለው። አሁን ግን አፍ ያለው ያግባሽ ገንዘብ ያለው ነው ነገሩ እና ገንዘብ ያለው ነው አሁን የሚፈለገው። መልክም አይፈለግም በአሁኑ ሰዓት ባለንበት time ላይ ሁሉም ሌላውን ሽጦ ያለው በገንዘብ ስለሆነ የሚደራደረውም በገንዘብ ስለሆነ እና አንቺ ጠንካራ ከሆንሽና ብልጣ ብልጥ ከሆንሽ፣ ጥንክር ያልሽ ጠንካራ ከሆንሽ ሳይወድ በፊት ሳይወድ ደሙን እያዘራ ይኖራታል ተቀምጦ አንቺ ጋር። በቃ እሱ የበላይ ማለት እሱ መልከኛ ሆኖ በቃ ምናምን አንቺ የሆነች ጎረድረድ ብልሽ ማለት ነው። ደሙን እያዘራ ሳይወድ በፊት አብሮሽ ይቀመጣል። ለምን? ጠንካራ ነሻ። ጠንካራ ከሆንሽ፣ አንቺ ብልጥ ከሆንሽ፣ ጥንክር በተሰለፍሽበት ነገር ቁርጥ ያልሽ ከሆንሽ ደሙን እያዘራ ሳይወድ በፊት ሳይልከሰከስ ቀጥ ብሎ አንቺ ጋር ቀጥ ለጥ ብሎ የመኖር እድሉ ግን የሆነ ውስጡ ገብተሽ የምትንደፋደፊ ከሆነ፣ የምታለቅሽ ከሆነ፣ አጭቃጭቅጭቃ ከሆነ ይሄ አደጋን ያስከትላል። ግን ወንድ ልጅ እወድሃለሁ ማለትም አፈቅራለሁ ማለትም እኮ አያስፈልግም እኮ። ሁሉም ነገር በሆድሽ ይዘሽ የምትሰሪያቸውን ስራዎች መስራት ነው። ቤትሽን ቀጥ አድርገሽ እንድትይዢ መጣጣር አለብሽ። ሲሄድ ደግሞ መንገዱን ጨርቅ ያድርግልኝ ምናምን ካልሽው በራሱ መጥቶ ቁጭ ይላል። ሌላ እንኳ አይፈልግም። ሰብረሽ ትይዥዋለሽ ያንን ልጅ ማለት ነው እንጂ በቃ በዚህ ሄደ በዛ ወጣ በዚህ ያሰላም። እኔማ አንዳንዴ social media በቃ የሆነ ነገር አለ አይደል? አለኩል ያህል ያው ሰከን በለው። ምናልባት prank ም እንዳለው ውስጥ የሆነ በቃ ውስጣችሁ ተሰብሯል ሁለታችሁም። እና ፈክዬ እንግዲህ አታልቅሽ፣ አታስለቅሷት። እንግዲህ ሴት ልጅ ሊበደል እኛ አንፈልግም። ፍትህ ለሴቶች፣ ፍትህ ለፍቅረኛሞች፣ ፍትህ ለፍቅረኛሞች፣ ያ ፍትህ ለሁለት ፍቅረኛሞች ለፈኪና ለአህምዬው። አህመድ ደግሞ ተመለስ እባክህ። ማተብና ድሬ ሲዋሰብ ማማሩ አህምየው አህምየው ፈትዬ ሲባሉ አታስለቅሳት፣ ሀቂቀተን ማለት ነው። አታስለቅሳት፣ ጥሩ አይደለም። ተመለስልን please እባክህ። ስለዚህ ሽምግልና ደግሞ አንዳንዶች ደግሞ ተጠርታችኋል፣ እየሄዳችሁ ደግሞ አስማሟቸው። እኛ ደግሞ ከሩቅ ቅርበት ላይ ሆነን ተመልካቾች ነን፣ ወይንም ደግሞ ከታች አለቅላቂዎች ነን ማለት ነው። ውሃ ቀዳ ውሃ ድፋ ውሃ ውሰድ ሆኖብን ነገሩ እዳ ገብተናል። ስለዚህ ምንድን ነው prank ነው አልገባኝ። ግልጽ አድርጉልን እስኪ ነገሮችን ቁጭ ብላችሁ ሳትበሉ ሳትጠጡ ግልጽ አድርጋችሁ ንገሩ ማለት ነው። ወዴት ነው የሄደ? ዲያስፖራ ሆኖ ነው ምናምን ዲያስፖራ ነው ምናምን አበሻ የሆነ በቃ ፀጉሩን ምናምን አሳምረው የመጣ ወንድ ስታዩ ግር ትላላችሁ። ግር ግር ግራ ግራም ሁሉ ጭቃ